ሚዲያ ላይ የምትሰሙትን ሐሰተኞችን እና እውነተኞችን ለዩ። ከሰዎች ጸጋ ሲያልቃቸው ወሬ ይጀምራል። ቆይ፣ ከዚህ በኋላ በለጎን ያለው ሰው ያንተ ነገር በላይ በሐሰተኞች አይያዝም። አይያዝም ያለ ሰው ዘሎ ለምን አሜን አይላም? የሆነ ብርሃን የሚበራ ይሄ ሰው አየ። ይሄ ሰው ምንድን ነው ሲለው ነገሩን ሐሰተኞች ጨምቆ ይዞ አየ። ሐሰተኞች የሌላ ትንቢት የሚያወሩ።
እውነት ነው። እውነት ነው። ዛሬ ስራዬን ቀምተውኛል።
ሐሰተኞች ሐሰት ትንቢት ጆሮዬን ጭው አድርጎ ግን ነገሬ ሁሉ ግራ ገብቷል።
እውነት ነው። በኃይል ግራ ገብቶኝ ነው የመጣሁት።
ጌታ ተናገር እያልክ ነው የገባ።
አዎ።
መልስ ስጠኝ። አሁን ሌላ እንዳታወራ፣ ለኔ አውራ።
አዎ፣ በቃ ለራሴ ለእኔ።
ከዚህ በኋላ እግዚአብሔር አንደኛ ለአንተ ያወራል።
አሜን።
ይህን ሰው ዘመን ሁሉ ግራ እያጋባ የኖሩ ሐሰተኞች ናቸው።
እውነት ነው። በጣም ነው የተሰቃየሁት በኃይል።
ግራ ነው የገባ።
ኧረ እግዚአብሔር አትፈርድም ወይ?
ጌታ ሆይ ፍረድ እያልክ ነው የመጣ። እጅ ብድግ አድርገህ አንድ ሰው ከኔ ጋር ከዚህ በኋላ ለአንድ ሰው ግራ አይገባም። ማንም ሰው not touch እንዳይነካኝ ከዚህ በኋላ no አትንካኝ ይበል።
አሜን እላለሁ።
ተነክተህ እብድ ሆነህ ከስራ ይለቀቅ። እብድ ሆነህ አይምሮ ተነክተህ አሁን የጀመርከው ደግሞ ምንም የሌላ ገንዘብ ለመውሰድ እየኮበኮቡ ይሄ አንተም የለው ገንዘብን ለመውሰድ ነግሬሃለሁ። ዛሬ ጀምረህ ቶ ጎን ያለው ሰው ቶ በለው፣ ቶ የሌላ ቦታ አትሁን በለው፣ ተለይ በላ ተለይ። ይህ ሰው መጀመሪያ ሐሰተኛውን በእብድ አድርጎ ስራውን ለቀቀ። በጣም የትምህርቱ ጥግ የለው፣ የእውቀቱ ጥግ የለው። ያ እውቀት ደግሞ አሁን ይጠቀማለሁ ሲል ነጋዴዎች አስቸገሩ። አሁን ዛሬ የመጨረሻ ብሎ ትቶ የመጣ ነገር አለ። የመጨረሻ ብላይ ነው የመጣ።
ለዛሬ ለራሴ ንገረኝ። ከዚህ በኋላ አልሰማም፣ እሰድባቸዋለሁ።
አልሰማም። ቀኛችሁን ብድግ አድርጉ። ዛሬ ለአንድ ሰው መልእክት አለኝ። ወዳጄ ዘመንህን የያዘው ዛሬ ቤል ይተፋል።
አሜን።
ጎን ያለው ሰው ገፋ አድርግና ቤል ይተፋል በለው።
ቤል ይተፋል።
ማን ይተፋል?
ቤል።
ከዚህ በኋላ የአንተን በረከት እየበላ ያለ ቤል አለ። ባለቤት ከእጅ ለማስነጠቅ የሚያወሩት ወሬ አለ።
ባለፈው ጦርነት የከረመብኝ አንድ ሳምንት።
አንድ ሳምንት የሌላ ትንቢት ቤት መጥቶ አውርቶ
አዎ፣ የሌለ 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 እግዚአብሔርም አሳፍሯቸዋል። አፍረውም ተመልሶ
ቤት መጥቶ አወሩ። ለእኔ አላወራኝ። በደምብ ስማኝ። ቤት መጥቶ አውርቶ ሄዱ። እነሱ የሉ። አንተ ስትመጣ እሷ ገጀራ ይዘህ ጠብቃለች ለመጥፋት። ጌታ እንዲህ አለ፣ አጥፊዎችን ዘንድሮ አጠፋቸዋል።
አሜን።
እጅ ብድግ አድርገህ ወዳጄ አንድ ነገር ልንገርህ፣ አጣርተህ አኝከኝ ብለው ጎን ያሉ ሰው አኝከኝ ብለው በለው፣ አኝከኝ ብለው። ከራሳቸው አጋንንት ሳይጮህ ለማስጮህ የሚሞክሩ አሉ። ከራሳቸው እኮ አልጮህ። ቤቱንና ትዳሩን ሊያፈርሱ ነበር። እግዚአብሔር ጣልቃ ገብቶት አጋጣሚ አንተ አታውቅም እንጂ በጀርባ የሚሰራ ስራ አለ። ዛሬ ግን በትኘዋል።
አሜን። አሜን።
እኔ ቤት ማደሪያ አይደለም ብለህ ያውጣቸው።
አሜን። አዎ፣ በቃ ላስወጣ ያሉትን አሁንም አሉ ሁለት።
ለዚህ ሰው ምን ይሆናል ስለው ጊዜ ደርሷል አለኝ።
አሜን።
አጋጣሚ ሚዲያ ላይ የምትሰሙትን ሐሰተኞችን እና እውነተኞችን ለዩ። ከሰዎች ጸጋ ሲያልቃቸው ወሬ ይጀምራል። ሚዲያ ላይ የምታዳምጡት ሰጣችኋለሁ፣ በደንብ ውሰዱ። ቀኝ ብድግ አድርገው ዘንድሮ ዓመት አንድ ሰው የዓለም ሁሉ የሚሄድ ሰው ከዚህ መካከል ብድግ ብሎ ይነሳል።
አሜን።
በአርያም Evangelical TV ላይ የምታዩት ሐሰተኞችም እውነተኞች። ዛሬ ማስጠንቀቂያ፣ የሰው ትዳር አታፍርሱ። አጋጣሚ ሳትወዱ ገብታችሁ ታያላችሁ። ስሙኝ፣ ቀኝን ብድግ አድርገው ጎን ያለው ሰው የሰውን ትዳር አታፍርሱ በል። አታፍርሱ። ይህ ትዳር እግዚአብሔር ያጸና ነው። ትዳር የእግዚአብሔር ተቋም። ጎን ያለው ሰው ተቋሜን አታፍርስ በል። የሐሰት ትንቢት ተቋሜን የምታፈርስ ከሆነ ጉዳይ ያንተ ነው። የኔ የነቢይ ዳንኤል አይደለም። በደንብ አስረግጬ የናዝሬቱን ኢየሱስን በኃይል ምን አደረገ ይላል? ቀባው። የሌላ ሲመጣ እህቶችም ደግሞ ባለቤቶቻችሁ ሲመጣ አፍንጫ ረዝማችሁ አትጠብቁ። የሌላ ትንቢት ሰምታችሁ ውላችሁ አፍንጫችሁን አታስረዝሙ። ቀኛችሁን ብድግ፣ ከኔ ጋር ናችሁ። ይመለከተኛል አይደለም? ሊያውርበት ቀኝን ብድግ። 40/60 ቤት ነው የዲና የህንፃ ነው። እኛ ጋር 40/60 የለም። እኛ ጋር ያለው ኢየሱስ ነው። የቀባው ኢየሱስ ዘንድሮ ዓመት ነው። አይ አንዳንዱ አካላታቸውን እንደ በርበሬ ደስ አድርጎ አዎ እንደዛ አውራ እንጂ እያለ ነው። ወጣቶች አይናገሩም እንጂ ስራ ሲሄዱ ሌላ ይዟል ይሉና ሚስቶቻቸው ሲመጡ አፍንጫ ረዝሞ ይጠብቃል። እንደዛ አይነት ነገር ከዚህ በኋላ አይሰራም። No work። ቀኛችሁን ብድግ አድርገው ከኔ ቤት ላይ በላ የማይገባ ነገር በላ ዛሬ በላ እነቅላለሁ በላ።
የማይገባ ነገር ዛሬ ይነቅላለሁ።
ይሄ ሰው ከዚህ በኋላ ማለት ነው ለብዙ ሰዎች የሚኖር ሰው ነው። እየናወጡ ያሉት አሉ። አንተ መሬት ይሆናል እያሉ መሪያቸውን ይዞ ይቀመጥ።
እግዚአብሔር ያጥፋቸው። በእውነት በእግዚአብሔር ስም ነው ሃይማኖት ነው እያሉ ጠይቃቸው።
በቃ ተዋቸው። ከዚህ በኋላ ጊዜ ደርሶ ቤቴን ለማስፈረስ የቆፈሩ ጉድጓድ ከዚህ በኋላ የራሳቸው ቤት ይፈርሳል። አንተ ቆማይ
አሜን።
ጎን ያለው ሰው ቆማይ ታያለህ በለው። ቆማይ እኮ ነው እንደዛ። ሌላውን ለማፍረስ ሲታገል እሱ ደግሞ ፈርሶ የራሱ ጎን ያለውን ሰው ተቆሜን እንዳታፈርስ በለው። ከዛ በላይ አልሄድም። ከዛ በላይ አልሄድም። የሚገርመው ይሄ ሰው ልክ ከዚህ በኋላ አንደኛ በረከት ሲጀምር በረከት እጁ ላይ አይቀመጥም። ሁለተኛ ነገሮቹ አይሆንም። ሶስተኛ ተገድቦ ያለ ነገር አለ። በሚቀጥለው ወደዚህ የምትመጣው ለምስጋና ነው። ሂድና ወንበር ቀይረ ቁጭ በል እዚህ።
ለዚህ ጌታ እልልታ ጭብጨባ።